ቤተሰብ፣ ሴቱ በሞላ በአብርሽ ላይ ሰላማዊ ሰልፍ ሊወጡበት ነው። ለማንም ዛሬ ሩታ ምርር ያለ እውነት አመታ ተናግራለች። አብርሽ ሌላ ህይወት ከሌላ ሴት ጋር ጀምሯል፣ የኔና እሱ ነገር አብቅቶለታል፣ ጊዜው ረፈደ ስትል አብርሽ ደግሞ ከሄርሚ ጋር በቲክቶክ ላይ በግልጽ ሁኔታዬን ባልነግርሽም ደህና ነኝ እያልኩ በዋሽሽም በክፉ አትይብኝ፣ እንደ ሌላ ነገር ክፉዬን አትወጅም የእኔ ፍቅር በሚለው ሙዚቃ መጥቷል። እኔ ጋም ያሉ እውነታዎች አሉ፣ ነግራችኋለሁ። Like ና share subscribe እያረጋችሁ ሙሉን ለመስማት ሞክሩ። በመጀመሪያ ከሩታ ነው የምጀምርላችሁ። ዛሬ እንግዲህ ሩታ የተናገረችው ነገር በብዙ ነገር እውነት አላት። የምሬን ነው የምላችሁኝና እኔና አብርሽ የምናውቀው ነገር መቶ ግልጽ እንዲያደርግልኝ ብዙ ነገሮችን ያው ነገሮች ተደራርበውባታል። ለሩታም ቢሆን አልፈርድባትም። አብርሽም ብዙ ጊዜ ይቅርታ ሲጠይቃት ይቅርታ ያላደረገችበት መንገድ ምንድን ነው? የተደራረቡ ነገሮች አሉ። አንደኛ ታውቃላችሁ ከቡታጅራ አብርሽ አፍቃሪና የድሮ አፍቃሪና ምናምን ብላ የመጣችሁ የዛ ነገር ሳይፈታ ልጅ ተፈጠረ፣ ልጁ መጣ። የዛ ነገር ደግሞ ሳይፈታ ሄርሚ መጣች። በእርግጥ አብርሽ ማለት ነው ልቤም ሆነ ቤቴ ለሩታ ክፍት ነው ብሏል። እነማናቸው ሰላማዊ ሰልፍ የሚወጡ ሴቶቹ በደንብ አብራራላችኋለሁ ቤተሰብ ማለት ነው እና ግን እንደዛ ቢልም ሩታ ዛሬ እየተናገረች ነበረ። ቤቴም ልቤም ክፍት ነው ቢል ግን እሱ የሚያደርጋቸው ነገሮች ወደ ቤቱም ወደ ልቡም እንዲገባ አይጋብዝም። ምክንያቱም ደግሞ እኔ እየጠበቅኩት ነው ያጠፋቸው ወይንም ደግሞ አብርሽ አጥፍቶ ሳይሆን በአብርሽ ዙሪያ ያሉ ሰዎች ናቸው ይሄ ጥፋት ተፈጠረ ብለው ያመጡት አይደለ? እነዛ ነገሮች clean እንዲሆኑ እንዲያስረዳኝ እየጠበቅኩት እያለ እሱ ግን ከሌላ ሴት ጋር ህይወት ጀመረ እያለች ነበረ ሩታ። እኔ ሩትዬ ማለት ነው የእኔ እናት ግልጹን ልንገርሽ፣ አብርሽ ከሌላ ሴት ጋር ህይወት አልጀመረም። ለምን ብቲ አብርሽ እኮ ቀለበቱን ገድግዶ እኮ ነው እጁ ላይ የሚዘዋወረው የሚንቀሳቀሰው። ግን ሴቱ አይናጣ ቤተሰብ የምሬ ነው። ዛሬ አሁን ሄርሚ ይሄን ሙዚቃ በእሷ ቤት ነው፣ በአብርሽ ቤት ሳይሆን በእሷ ቤት ነው ከአብርሽ ጋራ ምናምን እየተለጣጠፈች ምናምን። አብርሽ እኮ ልክ እንደዚህ ፊቱ ጋር ከንፈሩ ጋር ቅርብ ስትል እንደ ልጃገረድ አንገቱን ደፋ። አይ ወንድሜ እኔ ልድፋለህ፣ እኔ አንገቴን ልድፋ። የምሬን ነው የምላችሁኝና እጁን ትደባብሰዋለች፣ ራሱን ትለጣጠፍበታለች ምናምን። ቆይ ሄርሚ ምን አስበሽ ነው? እኔ እኮ የባልሽን ቁጥር ምናምን እያፈላለኩ ነው። የምሬ ነው። ምክንያቱም ይሄ ሰውዬ እኮ ቀለበቱን እኮ አድርጎ ነው የሚዘዋወረው። ይሄ ማለት ያው በእርግጥ አብርሽም እልህ ውስጥ ስለገባ ነው እንጂ ሩታን እንደ ሚስት፣ እንዴ ሩታ እኮ ሰራተኛ አይደለችም ማለት በስርዓት አሁን ሩታ ብቻዋን ቤት ተከራይታ ነው አይደል የምትኖረው። እንደ ሚስት ሄዶ አውርቶ ማምጣት ይችላል ከሰው ምናምን ማለት ጓደኞቹንም ወደዛ የእሷንም ወንድም ተብዬዎች የአብርሽንም ጓደኛ ተብዬዎች ወደ ጎን ብሎ ሩታን መመለስ እኮ ይችላል። ይቅርታም ብላ ይቅርታም ጠይቋት ገባችሁ አይደለም? እና ግን ቤተሰብ ሩታ እየጠበቀችው ነበር፣ እየጠበቀችው ነበር ስላችሁ አንደኛ የልጁ ምርመራ ምናምን አብርሽ ለብቻው እያስመረመረ ነበር ታውቃላችሁ አይደለ? ያን ነገር ውጤቱን እንዲነግራት እየጠበቀች ነበረ። እንደገና ደግሞ አብርሽና ሩታ ብቻ የሚያውቁት እኛም ማናቀውም ነገር አለ ቤተሰብ። ያንን ነገር ነገ ዛሬ ሲለኝ እሺ ብዬ እየጠበቅኩት ነበር አለች። አሁን ግን ከሴት ጋር ነው ያለው፣ ህይወት ጀምሯል አለች። የኔ እናት ሩታ እሱ ህይወት አልጀመረም። የምሬ ነው የምነግርሽ፣ አስገድዳው ነው። እሷ ብቻ ሄርሜ ብቻ አይደለችም ቤተሰብ። አሁን ዝም ብዬ ሳያቸው እንደምታዩት በአብርሽና ሩታ እኔ ብዙ ቪዲዮ እየሰራሁ አይደለም አይደለም እንደምታውቁት እየሰራሁ አይደለም። ከሰርጋቸው ጀምሮ ብዙም እየሰራሁ አይደለም። ምክንያቱም እኔ ሁለቱንም አወዳቸዋለሁ፣ አደንቃቸዋለሁ። ግን እዚህ ጋር ግልጽ አድርጌ የምነግራችሁ አላፈቅራቸውም። ገባችሁ አይደለም? አሁን እኮ ሩታን በአካል ቢያገኟት አንዳንድ ሴቶች ማለት ነው እንደ ቁርጥርጥ በጥስጥስ አድርገው ነው የሚከፋፈሏትኝ። የኔ እናት ብቻ በሰላም ተገላገኝ። የምሬን ነው የምላችሁኝ እና ዩቲዩብ ላይ እና ቲክቶክ ላይ አብርሽ ጀግና፣ አብርሽ አብርሽ የሚሉ ሴቶች ከአድናቂዎች ከእናንተ ከአድናቂዎች ውጭ ያሉ እንዳለ ትልልቅ 30 አመት ምናምን የሞላቸው ሴቶች ናቸው። ቤተሰብ አብርሽን እስቂጣቸው እስከሚንገበገብ ድረስ ነው የሚያፈቅሩት። የምሬን ነው። እድሉን አላገኝ ብለው ነው እንጂ እድሉን ቢያገኙ እኮ አብርሽን ጭልፍ አድርገውት ነው የሚሄዱት። ወንድሜ ተጠንቀቅ፣ ሩታ ናት የምታዋጣው። እንደዛ ባይሆንማ ያረገዘችን ሴት እንደዚህ ያህል አትሰደብም እንዴ! ሩታ እንዴት እንደተሰደበች በዚህ ሰዓት ማለት ነው። የምሬን ነው። አሁን ምን አደረገች? ወንድም ብዬዎቹ ምናምን ያደረጉት ነገር አዎ ጥሩ አይደለም። እኔም አበሳይቶኛል። ግን ምን በወጣት ነው ሩታን ልጁን ተሸክማ እንደዚህ የምትሰድቧት ሄዳችሁ የምዘቀዝቋት ምን በወጣት?
ምን አደረገቻችሁ? እናንተ ጋር አልደረሰችባችሁ? ከባሏ ጋር እኮ ነው የምትጨቃጨቀው። ከባሏ ጋር እኮ ነው የምትነጋገረው። እናንተ ምን ቤት ናችሁ? ምን ቤት ናችሁ? እሷን የምትሰድቡ አብርሽን። እኔ አብርሽንም በጣም ነው የማደንቀው። በጣም ብዙ ጊዜ ብያችሁ አውቃለሁ። የምር በአካል ባገኘው ከቡታጅራ YouTuber ኦች የመጀመሪያ ሄጄ ሰላም ብዬ የምጨብጠው አብርሽን ነው የሚመስለኝ። ምክንያቱም ጀግና ነው። ብዙ ሰዎችን ይዞ የተጓዘ ከቤተሰቡ ጀምሮ ማለት ነው። ብዙ ንቅንቅ አድርጎ በስራ ደረጃ አቦ ጉራጌ ግደላይ ትላላችሁ ቤተሰብ፣ የምሬ ነው። እኔ እኮ የሚሰራቸው ስራ በጣም ነው የሚያደንቀኝ። ለማን ነው አንድ እኔ ጋ ያለውን እውነት ልንገራችሁ። ቲክቶክ ላይም ሆነ ዩቲዩብ ላይ፣ በተለይ ዩቲዩብ ላይ ቤተሰብ ሩታ ጥብ ለምታረጓት ማለት ነው፣ አብርሽን ለምታፈቅሩ ሰዎች አንድ ዜና ልንገራችሁ። አሁን ከ1 ወር ከ2 ወር በኋላ ማለት ነው ሩታ ቤቷ ተመልሳ ልጇን አቅፋ ወልዳ ታውቃላችሁ። ሩታ እየተቃረበች ነው አይደለም? አብርሽ እና ሩታ ልጃቸውን አቅፈው ብርድ ልብሳቸውን ለብሰው ፈንድሻ እየበሉ ይስቁባቸዋል። የዛን ሰዓት ምን ልትሉ ነው? እንደ ተመልሳችሁ ሩትዬ ልትሉ ነው? አይሰቀጥጣችሁም? አይሰቀጥጣችሁም ወይ? እንደውም ትናንትና ሄሉ ሰምታችሁ ከሆነ እየተናገረች ነበረ። በዛን ተነስታችሁ ደግሞ በጣም ብዙዎች ሀይሚስ ሀይሚስ ሀይሚ ናት መናገር ያለባት፣ የሀይሚ አድናቂዎች ናቸው ሩታን የዘቀዘቁ የምትሉት፣ ሀይሚ ለራሷ መች ማሯት፣ መች ማሯት እንዴ? አንድ አፏን ወደዛ ወደዚህ እያደረጉ ፊቷን እያበላሹ እየዘቀዘቁ የሚሰድቧት ስድብ እኮ እዚህ ጋር አምጥቼ ብነግራችሁ ቤተሰብ ኦ ነው የሚያስብለው። ኦ ኦ ኦ ኧረ social media እንኳንም አልወጣው ነው የሚያስብለው። እና እሷ ራሱ እየተረገጠች አይደል እንዴ? እንዴት ነው እሷ እየተረገጠች ሩታን አትንኩ ብላ የምትናገረው? እንደዛማ ብትል ይብስባቸዋል። በመጀመሪያ ጤናችሁ የተጓደለ የሚመስለኝ የምዘቀዝቁ ሰዎች ናቸው። እኔ ምንድን ነው የምትጠቀሙት? እንደው ሩትዬ የኔ እናት ማለት ነው ይቺ ሄርሚ ተብዬዋ እኔ የባሏን ቁጥር እያፈላለኩ ነው ላጊ ብቻ እንጂ መቼም በ social media ይመለከታታል ብዬ አስባለሁ። እና ወርቅም ገዛችለት ምንም ማለችለት። Don't worry, don't worry ሩትዬ፣ don't worry። ለእግሩም ትግዛለት፣ ለእግሩም ትግዛለት። አሁን ከ1 ወር ከ2 ወር በኋላ ከአንቺ ጋር ቁጭ ብላችሁ ምናምን እያወራችሁ የወርቅ ተሸጦም ቢሆን ችግር የለም፣ ለሆነ ነገር ይደረግበታል። አታስቢ ሩትዬ። አብርሽ ማለት ነው ተገዶ ነው፣ እየነገርኩሽ ነው። እሱ እንደ ልጃገረድ እየተሽኮረመመ ዛሬ ግን አሳዘነኝ የምር። አይ አብርሽ። እና ግን ትናንትና ዋና ቦታ ምናምን አብሮ ነበሩ። Okay የተለመደ ነው። ከዚህ በፊት ከብዙ ሰዎች ጋር ዋና ምናምን አልገቡም እንዴ? ገብተዋል እኮ፣ አዲስ ነገር አይደለም። Anyways ብቻ አንዳንድ ነገሮችን እያየው ነበረ። እኔ አብርሽንም ሩታንም appreciate አደርጋቸዋለሁ። በቃ ጠንክሩ፣ ስራ ነው የስራ እንዴት ብዬ ልንገራችሁና ስደት ሄዳችሁ ልትሰሩ አይደል? ልትቀየሩ አይደል? አገራችሁ ላይ እስኪ እንደነሱ ሰርታችሁ እንደነሱ ብትቀየሩ ደስ ነው የሚለኝ፣ ለምትሳደቡ ማለት ነው። እኔ ግፉበት፣ ሂዱበት። ሩታም አብርሽም መቼም አይለያዩም ድንገራችሁ ማለት ነው። መቼም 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 የእንጀራ ጉዳይ፣ የስራ ጉዳይ፣ የመቀየር የማደግ ጉዳይ ሆኖባቸው ነው። እሺ እና እስከ ዛሬም ቪዲዮ ምናምን እየሰራ ያልነበረው አንዱን ዝቅ አንዱን ከፍ ያለ ማድረግ ነው ማለት ነው። ቤተሰብ ለማንም like፣ share፣ subscribe እያደረጋችሁ ተቀላቀሉ። የአብርሽ አፍቃሪዎች ደግሞ ተረጋጉ፣ ተረጋጉ። አንድ ነው፣ አንድ ነው ለአባቱ፣ አንድ ነው ለእናቱ። እንደ ለስንታችሁ ሊሆን ነው? ቆይ ለስንታችሁ እሱን ባፈቀራችሁ ሩታን የምትሰድቧት ለምንድን ነው? አይ አይ የእናንተስ የከፋ ነው።